መግቢያ ላይ እንዳያችሁት ሮሃማ እንግዲህ ስቅስቅ ብላ እያለቀሰች ትገኛለች። ዛሬ እንግዲህ ስለ ሮሃማና ስለ ሀብታሙ ነው የምናወራ ማለት ነው። ሰላም ደህና ስጥልኝ ውድና እየተከበራችሁ ውድ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላማችሁ ይብዛ ያልኩ ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁኝ። እያለፈ አልፈዋል። አሁን ደግሞ አዲስ ያልተሰማ ነገር ስላለ ላሰማችሁ ነው የመጣሁት ማለት ነው። ቅድሚያ ቪዲዮን ሳልጀምር በፊት አዳዲስ የሆናችሁ በ subscribe በማድረግ ቤተሰብ እንድትሆኑ እጠይቃለሁኝ ማለት ነው። ነባሮቹ ደግሞ እንዲሁም comment፣ አስተያየት፣ like፣ share እያደረጋችሁ አበረታቱን ማለት ነው። እና ዛሬ ያመጣሁት እንግዲህ ስለ ሩሃማና ስለ ሀብታሙ እስካሁን ድረስ አልተቀበረም ማለት ነው። ገና እንግዲህ ለቅሶ ላይ ነን። ገና ህርማችን ሳናወጣ እንግዲህ ሌላ ለቅሶ ተጀመረ ማለት ነው። ያው ሁለቱን አንድ ላይ ህርማችን እናወጣለን በሚል በተስፋ እንግዲህ እየጠባበቅን ነው፣ እየጠበቅን ነው ማለት ነው። ስለዚህ ሩሃማ እንግዲህ እንደምታዩት መግቢያ ላይ በጣም ያለቀሰች፣ ደም እንባ ያለቀሰች ትገኛለች። ሴት በመሆኔ አዝኛላታለሁ። እዛ ጋ ያው ጥፋት እንዳለ ሆኖ ሴት ስለሆንኩ ትንሽ ከበድ ስለምል አዝኛላታለሁኝ ማለት ነው። እና ሀብታሙ ሰሞኑን እንግዲህ ሚዲያው ያንሸባርቀ ይገኛል። ሞቀ ደመቅ ይልኝ ተቃጣይልኝ እኔ እንደሰራሹ እኔ ደግሞ ቅጥል አደርግልሻለሁ እያለኝ እሱም ያው እንደምታዩት ሚስት አግብተዋል ተብሎ ሞቀ ደመቅ እየተባለ ይገኛል ማለት ነው። ያግባ እንግዲህ እዚች ጋ ሩሃማ አንድ እንግዲህ ትተሸዋል። ትተሽ እስከ ድረስ ማልቀስ አይገባሽም። ጠንከር ማለት ነው አለብሽ። እንግዲህ ፈጣሪ ጽናቱን ይስጥሽ እንጂ እኛ ምንም የምንሰጥሽ የምንነግርሽ ነገር የለም። እኛ አልፎ ተርፈን ልናስታርቃችሁ ምንም እንግዲህ ያላደረግን ነገር የለም። ብዙ ነገር አድርገና ውጣ ውረዶቹን አውርደን አውርደን አውጥተነዋል ማለት ነው። ስለዚህ ያው መጀመሪያ ልቡን አቁስለሹ አድምተሹ ስለሹ እሱ ደግሞ ያው የመቀበሉ ነገር ትንሽ ቆፍጠን ብለዋል። እንግዲህ ጫን ያለ ነገር ስለሆነ ትተዋል ማለት ነው። ስለዚህ ሮሃማ እንግዲህ አሁን ማልቀስ የለብሽም። ያገባም ባያገባም ወንድ ልጅ ነው እንግዲህ፣ ወንድ ልጅ ሴት መቼም አቶ እንዳይመስልሽ። መጀመሪያውን ተሳስተሽ እንጂ ወንድ ልጅ ታውቂያለሽ፣ ሴት አያጣም። ከኋላው ምን እንዳለ፣ background ኡ ምን እንዳለ መጠርጠር ስገባብሽ አንቺ ደግሞ ፍርጥ ብለሽ እሱን ቤት ውስጥ ትተሽ ቤተሰብ እንደሌለ ምን ይሄን እየደጋገምን ማውራት የለብንም። ያው ቤተሰብ የለው የለውም አያለቀ። ስለዚህ ትተሽ ፍርጥ ብለሽ ያለ እኔ ሴት አያገኝም ብለሽ አልፎ ተርፎ ኩላሊቱን ከተቀበልሽ በኋላ ላሽ ያልሽው ማለት ነው። ስለዚህ እዚህ ጋር ቢያበገባ ምንም እኛ አይደንቀንም አይሞቀንም። ስለዚህ እሰይ ነው የምንለው እኛ ሀብታሙን ሀብታሙን እንጂ የምንደግፈው ሩሃማ አንቺን በፍጹም አንደግፍሽም። ምክንያቱም አንቺ ረግጠሹ ስለሄድሽው አልፎ ተርፎ ኩላሊቱን እንደተቀበልሽው ላሽ እንዳልሽው እሱም ይሰማው ኩላሊቱን የመሰለ ስጋውን እኮ ነው ቆርጦ ሰጠ። አልፎ ተርፎ ባንቺ ምክንያት እጁን ቆራርጦ በምላጭ እጁን ቆራርጦ አስቢ። አሳዝንም። ወንድም የለሽም፣ አንድ ወንድም ነው አለሽ። እንደሱ እንኳን አይተሽ እሱን አታዝንለትም። ወይኔ ወይኔ! አልፎ ተርፎ በአሁኑ ሰዓት በገዛ ወንድማችን እንኳን በገዛ እህቶቻችን እንኳን ሙች እንጂ የሚሉት ኩላሊትን የመሰለ አንስቶ አይሰጡም። በእውነት እውነቴን ነው የምላችሁ። ስለዚህ ሀብታሙ ማለት ስለሚያፈቅርሽ ስለሚወድሽ ነው። ለወደፊት የትዳር አጋሪ ትሆኛለሽ፣ የልጆቼ እናት ትሆኛለሽ ብሎ ነው ኩላሊቱን የሰጠሽ ማለት ነው። እና እዚህ ጋ ያዙኝ ልቀቁኝ፣ በቃ ያለ እኔ ማንም ሴት የለም አያገኝም፣ ሌላ ማግባት አይችልም ብለሽ አስብሽ አቅደሽ እንደሆነ እንግዲህ እኛም አንጠራጠር። ስለዚህ ሀብታሙ ሴት አለው፣ በቃ ሴት ወንድ ልጅ እንግዲህ ሴት አያጣም፣ አለቀ። ማግባት ይችላል። እዚህ ጋር ገብቷችኋል። ማግባት ይችላል። ወንድ ልጅ ምንም የሚከለክለው ነገር የለም። ሊረጋጋ በሚል እንጂ ያው ንዴት ውስጥ ስላለ ያው ከእንግዲህ ሴት አላምንም በሚል አስተሳሰብ ሊኖረው ይችላል እንጂ ላገባ ይችላል። ድብን አድርጎ ሊያገባ ይችላል አይደል እንዴ? እና እንደዚህ አይነት የዋ ጥሩ ለሴት ያለ ፍቅር ምሰጥ ሚንከባከብ ወንድ ተገኝቶ ነው። እውነቴን ነው። እኔ አጠገቤ ቢኖር ራሱ እኔ ራሴ ለምኜ ነው ማገባ። ምክንያቱም ተገኝቶ ነው በአሁኑ ሰዓት ማለት ነው። በአሁኑ ሰዓት አይገኝም እንደዚ አይነት ወንድ ማለት ነው። ስለዚህ እናንተ የምወዳችሁ ወንድ ስታገኙ መንቀባረር ታውት ማለት ነው። ገብቷችኋል? መንቀባረር ታው። ይልቁንስ የምሩን ያኔ እውነተኛ ፍቅር እንደሆነ ማወቅ አለባችሁ። አልፎ ተርፎ እንደዛ ነገር ሲያደርግባችሁ እናንተም ከልብ ያኔ ልባችሁ ስታችሁ መውደድ አለባችሁ እንጂ ትታችሁ አገኘን ብላችሁ ፍርጥ ብላችሁ አትሉ። እኛ ሴቶች ደግሞ ትንሽ ችግር አለብን። የምንወደው ወንድ ሲያፈቅረና ሲወድን አናቅም ማለት ነው። እና እዛ ጋ እኛ ማንወደው ወንድ ነው አፍቅረኑ ስንሄድ በኋላ ደግሞ እኛ ላይ አላግጦብን ረግጦብን የሚሄደን ማለት ነው። ስለዚህ ሴቶች እናንተ የሚወዳችሁ ወንድ መርጣችሁ ማግባት አለባችሁ። ስለዚህ ሩሃማ ቀራብሽ እንጂ ሀብታሙ አልቀራበትም ማለት ነው። ሀብታሙን የመሰለ ቀራብሽ፣ አልፎ ተርፎ ኩላሊቱን ሰጥቶ እንደዚህ የሚያፈቅር ወንድ ጭራሹን አታግብም። ሆኖም ምሳሌ ሁለተኛ አንቺ የምትጠጊ ወንዶች ራሱ አምኖ አንቺ የሚያገቡሽ አይመስለኝም። ምክንያቱም ኩላሊቱን የመሰለ የሰጠ ወንድ እንኳን ክደሽ ምን አይነት ወንድ አንቺን እንደሚያገባሽ እዚህ ጋ እኔ ትንሽ ቅድሚያውን አንቺ ሳታገቢ ገና ሀሳብ ላይ ነኝ ያለሁት፣ አሳስቦኛል ማለት ነው። ስለዚህ ያው የእድልሽን የቻንስሽ ምናልባት ከሀገር ውጭ ከወጣሽ እንጂ ኢትዮጵያ ውስጥ ያሉ ወንዶቹን እንጂ አምኖ አንቺ የሚያገቡሽ አይመስለኝም። እኔ እንዳልኩሽ ያው ኩላሊትን እየሰጠን ወንድ እስከ ካድሽ ድረስ እኛንም ትክዳለች የሚል ሀሳብ ይኖራቸዋል። ምክንያቱም አንድ ወንድ የሆነ ነገር ካየብሽ ያው እየሸሸብሽ ነው የሚሄደው። ስለዚህ ያው በጣም አጥፍተሻል፣ ጥፋተኛ ነሽ። የጥፋቱን አርመሽ በእርግጥ ይቅርታ ጠይቀሸዋል። ታሞ ከመማቀቅ አስቀድሞ መጠንቀቅ መባለው ያው የልጁን ልብ መጠበቅ ነበረብሽ ማለት ነው። ሚዲያ ላይ ሳትወጪ በፊት ቅድሚያ ያው ማከም ነበረብሽ ማለት ነው። በውስጥ እንኳን ሚዲያ ሳትወጪ በፊት በውስጥ ይቅርታ ጠይቀሽው ከእንደገና ከተመለሽ በኋላ ሰይፉ ፋንታሁን ላይ ብትቀርቢ okay ችግር የለው። ይሄ ወንድ ደግሞ ያው ፍቅር ስላለ ልመለስልሽ ይችላል። ግን አገር ምድር ዓለም ካየ በኋላ ከእንደገና ይቅርታ መጠየቁ አይዋጥለት። ወንድ ደግሞ ቆራጭ ነው፣ ቆራጭ ማለት ነው። ስለዚህ ሩሃማ እንግዲህ አሁን ያፈረጠች ያለቀሰች ያዙኝ ልቀቁኝ እያለች live ላይ ቁጭ ብላ ስታለቅስ ነበር። እንግዲህ ምንም ማድረግ አይቻልም። ሆኖስ ሀብታሙ ትክክለኛ ሚስት እያገባ አይመስለኝም ሳስበው። ሆኖም ያው እሱ ሀሳብ ያለና ጭንቅላቱ ማሰብ ይችላል። ምክንያቱም ከአሁኑኑ ከሴት ጋር ተለይቶ ማግባት ይችላል። በእርግጥ ወንድ ልጅ ነውና ያው ስለተጎዳ አንድ የተጎዳ ሰው ቶሎ አንድ ነገር የትዳር ህይወት ውስጥ መግባት ይፈልጋል ብዬ አላስብም ማለት ነው። ረጋ ብሎ አይቶ ልቡን መርምሮ ልቡን ጠግኖ አላለን ልክ ከሩሃማ በላይ ፍቅር የምትሰጥ እውነተኛ ፍቅርን በቃ አልፎ ተርፎ አላለን እንደዛ አይነት ሴት ካገኘ እንጂ ዝም ብሎ ዘሎ ሚስት የሚያገባ አይመስለኝም። በእርግጥ ገንዘብ አጥቶ አይደለም። ሚዲያ ላይ ደግሞ አሁን ገንዘብ የተዋጣለት ነው እና ደስ የሚል ህይወት እየኖረ ነው፣ ፈገግ ብሎ እየኖረ ነው ማለት ነው። እና ሀብታሙ በአሁን ሰዓት ላይ ማስታወቂያ እንጂ ትክክለኛ ሚስት እያገባ አይመስለኝም። ሳየው ማስታወቂያ እየሰራ ነው። ስለዚህ ሩሃማዬ ረጋ በይ፣ ተስፋ አትቁረጪ። ተስፋ ቆርጫለሁ በሱ በቃ እኔ እንደዚህ የሚሆን አልመሰለኝም። በቃ ይመለስ ነው መሰለኝ፣ ይቅርታ ጠይቅ እንደውም ራሱን አስቦ ከእንደገና አዝሮ አስቦ ጊዜ ሰጥቶ የሚመለስ ነው እንጂ መሰለኝ እንደዚህ ትቶ የሚሄድ አልመሰለኝም ብለሽ የምታለቅሽውን ተይው፣ ራስሽን አትጉጂ። ያ አንዴ የሆነ ሆነዋል እና የተደፋ ውሃ አይታፈስም። እና ስለዚህ ሩሃማዬ ራስሽን ያዢ በቃ ምንም አማራጭ ስለሌለ ራስሽን ማጽናናት ነው እንጂ ያለብሽ ቢያገባም ባያገባም። ሆኖም ሀብታሙ አላገባም፣ ማስታወቂያ ነው እየሰራለው። እኔ ራሴ መጀመሪያ ደንግጫለሁ። ደንግጥ ነው አልኩት። እንዴ ወንድ ልጅ አቡ አዘጋጅቶ ነበር እንደስክሉ ድረስ የእውነቴን ነው። ከእሷ ደግሞ የሚቦንስ ከሮሃማ የሚቦንስ ሴት ነው፣ ቆንጅዬ ሴት ምን የመሰለች ሴት ነው ያገኛት ማለት ነው። እና ከማቼ እንዴት አግኝቶ ወዲያውኑ ቆይ መንገድ ላይ ተዘጋጅቶ ተቀምጣ ነበር እንዴ እንዴት ያገባታል ብዬ በጣም ነበረ የደነገጥኩት ማለት ነው። እና ሆኖም ማግባቱ እውነት ከሆነ ደስ ብሎኛል። ሀብታሙ ያንሰዋል። የእውነት ካገባ እሰየው፣ ግን ካላገባ እንግዲህ ምንም ማድረግ አይቻልም። ለወደፊቱ ያገባል። ሆኖ አሁን ማስታወቂያ እየሰራ ይገኛል ማለት ነው። አንዳንድ ለሱ ስለሚጠቅም ስራ በርም የተከፈተለት ስለሆነ ያው መልካም ሰው ተብሎ እርዳታም የተደረገለት ስለሆነ ማስታወቂያ ነው እየሰራ ያለ እንጂ አላገባም ማለት ነው። እኔ እንግዲህ አሁን እነግርሻለሁ፣ ምስጢሩን ካልሰማሹ መስማት አለብሽ። ይህ ቪዲዮን ወደ እሷ ወደ ሩሃማ share like አድርጉልኝ፣ share አድርጉልኝ እንዲሰማ ማለት ነው። ውሸት እንደሆነ ማወቅ አለባት። ስለዚህ አትነፋረቂ፣ ራስሽን ጠብቂ። ደግሞ ራስሽን አጥፋለሁ ምናምን በድጋሚ የምትይው ተይው፣ ራስሽን ጎዳሽ እንጂ ማንንም አትጎጂም ማለት ነው። ያው ሀብታሙ ሌላ memory ሊጭን ይችላል፣ አይታወቅም። ምናልባት ከአንቺ ጋር ሊመለስ ይችላል። ሆኖም እሱ ልቡ ሌላ memory ለመጫን እንግዲህ እያሰበ ነው ማለት ነው። ወደ እኔ ይመለሳል፣ ከእንደገና መልሶ አብረን እንኖራለን፣ ህይወታችን እንቀጥላለን የሚባለው ሀሳብ እንግዲህ ከውስጥሽ ማውጣት አለብሽ።
አምነሹ ራስሽን መቀበል አለብሽ። ያው የራስሽን ህይወት ለመኖር ሞክሪ። ያው መጀመሪያ ጅንጀና ላይ ነበርሽ አሉ። ስለዚህ ህይወት ይቀጥላል። ያንቺም የእሱም ህይወት ይቀጥላል። ያው አላለም ሰው ልጅ እስከ ምድር ላይ እስካለ ድረስ ህይወት ይቀጥላል። ያገባል፣ ይወልዳል፣ አለቀ። አንቺም ታገባለሽ፣ ትወልጃለሽ። እድሜ ላብታሙ ኩላሊት ሰጥቶሽ ባትወልጂ ነበር የሚገርመኝ ማለት ነው። ስለዚህ ዘና ብለሽ ትወልጃለሽ ማለት ነው። ስለዚህ ህይወት ይቀጥላል። አንቺም እንደዛው እሱም እንደዛው። ስለዚህ ማንም ሰው ከባሉ ጋር ተለያይቶ ብቻውን የተቀመጠ ሰው የለምና ሁሉም ሰው ያገባል፣ ይወልዳል፣ የራሱ በቃ አለ አይደል ሞቅ ደመቅ ያለ ትዳር ነው የምትይዙት ማለት ነው። አንቺም ከጥፋትሽ አርመሽው የዛኛ ሰውን አለመካድ ደግሞ እንደምንም አድርገሽ ራስሽን እንትን አድርገሽው ተቋቁመሽው መኖር ነው። በእርግጥ ብስጭት ሊኖርብሽ ይችላል። ከዚህም በፊት ያው ብሶት ያለበት ሰው በነገራችን ላይ ሌላ ትዳር ቢይዝ ራሱ አርፎ አይቀመጥም ማለት ነው። ምክንያቱም ይነጫነጫል፣ ብሶት አለበታ። ከዛኛው ከጥሩ ከምርጡ ባል ተለይቶ መጥቶ ሌላ ወንድ ጋር ሌላ ባል ጋር ለመኖር ትንሽ ከበድ ይለዋል ማለት ነው። ስለዚህ ብሶት ስላለብሽ ጨከን ብለሽ ልጅ ወልደሽ እንግዲህ ዓይንሽን በማየት በመጽናናት እንግዲህ እንድትሆኚ እኔ እነግርሻለሁኝ ማለት ነው። የዛሬ ቪዲዮ ይሄን ይመስላል። በአዲስ ቪዲዮ እስክንገናኝ ሰላም፣ ጤና፣ ፍቅር እመኝላችኋለሁ። እንደተለመደ share፣ like ያደርጋችሁ እንዲሁም አዳዲሶቹ subscribe ያደርጋችሁ እኛንም አበረታቱ ማለት ነው። ጥሩ ጥሩ ቪዲዮዎችንም እንድንሰራ ብርታት ከእናንተ እንፈልጋለን። ውድ የሀገሬ ልጆች ሰላማችሁ ይብዛልኝ። Bye bye። እናመሰግናለን።